ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በድጋሚ ተከስቻለሁኝ። አበበ ቶላ ቤቱ ኪቻው ከሀቅና ሳቅ ሚዲያ ቻናላችን። እነ ደብረ ጽዮን የት ነው ያሉት የሚለው ነገር አንድ መረጃ እየወጣ ነውና መረጃውን መጀመሪያ ላንብብላችሁ። ምናልባት ሰምታችሁትም ሊሆን ይችላል። ነገር ግን እሱን ላንብብላችሁና ከዛ በኋላ ላይ በካርታ የቱ ጋ ነው ያሉት፣ ከየት ወዴት ነው የሄዱት፣ ምን ያህል ኪሎ ሜትር ከምን ያህል ቦታ ይርቃሉ የሚለውን ነገር ለማየት እንሞክራለን ማለት ነው። እንደተለመደው እንግዲህ ከካርታ ከዚህ በፊትም እንደዚሁ ሳመጣላችሁ ነበረ። በሳተላይት ለማየት ጥረት ስናደርግ ነበረ። እስቲ በደንብ ለማየት ሙከራ እናደርጋለን። ያሉበትን ቦታ እንተዋወቀዋለን ማለት ነው። ወታደሮቻችን ብቻቸውን ለምን ይዘምታሉ? እኛም ቢያንስ በሳተላይት እንከተላቸው እንጂ በሚል ተነሳሽነትና እናንተም ደግሞ ለቦታው ተጨባጭ እውቀት እንዲኖራችሁ ለማድረግ ያክል ነው ይህንን ቪዲዮ የምሰራው። እንደሚከተለው መረጃውን መጀመሪያ ወደ እናንተ አመጣለሁኝ። መረጃው እንደሚለው ደብረ ጽዮንን ጨምሮ አራት የህወሓት ከፍተኛ አመራሮች ወርቅ አምባ የተባለች ቦታ ላይ ወይም ትንሽዬ ከተማ ላይ ይገኛሉ። ሰራዊቱ በቅርብ ክትትል ላይ እየተከታተላቸው እንደሚገኝ የተገለጸ ሲሆን በቁጥጥር ስር የመዋሉ ስራ በአጭር ቀናት እንደሚጠናቀቅም ኮሎኔል ሻምበል በየነ ተናግረዋል። ከአራቱ ውጪ ያሉት ሌሎች አመራሮች ደግሞ አዋሳኝ በሆኑ የአማራ ክልል የተከዜ ጫፍ ስፍራዎች ሲመላለሱ መታየታቸው ተገልጿል። የህወሓት ከፍተኛ አመራሮች ደብረጽዮን ገብረ ሚካኤል፣ ስብሃት ነጋ፣ አባይ ፀሐዬና ጌታቸው ረዳ በአንድ ቦታ ላይ መሆናቸውን በሰሜን እዝ የ31ኛ ክፍለ ጦር አዛዥ አስታውቀዋል። አዛዡ ኮሎኔል ሻምበል በየነ ከፍተኛ አመራሮቹ ያሉበትን ቦታ መታወቁን ገልጸው በተንቤን አቢ አዲ እና ወርቅ አምባ ይገኛሉ ብለዋል። እንግዲህ ወዳጆች እነዚህም ቦታዎች በካርታው ላይ እናያቸዋለን በደንብ detail። የት ነው ተንቤን፣ የት ነው አቢ አዲ፣ የት ነው ወርቅ አምባ፣ የት ነው ደግሞ ከዚህ በፊት አገረ ሰላም እንዳሉ ሲገለጽ ነበር፣ እሱስ የት ነው የሚለውን እና በየመሃላቸውም ያለውን ርቀትም እንደዚሁ ለማየት ሙከራ እናደርጋለን። ከመቀሌስ ምን ያህል ርቀት አለው፣ ምን ያህል ርቀት ተጉዞ ነው ወደዚህ የመጡት የሚለውንም ለማየት ሙከራ እናደርጋለን። በዛውም ደግሞ ወደ ተከዜም ጎራ ብለን ተከዜ አካባቢም አሉ የተባሉትን ምን ያህል ርቀ ነው ወደዛ ያሉት የሚለውን ለማየት እንቃኛለን። ለአካባቢው ተጨባጭ እውቀት ይኖረናል ማለት ነው። ዝመቱ ብንባልም አይከብደንም ማለት ነው። ከዛ በኋላ ወደ ዘገባው ስንመለስ አመራሮቹ የሚገኙበት ስፍራ ከሀገር መከላከያው በቅርብ ርቀት ላይ እንደሚገኝና የሰራዊት አባላቱ የቅርብ ክትትል እያደረጉ እንደሚገኙም ነው አዛዡ የተናገሩት። ኮሎኔል ሻምበል አመራሮቹ በተንቤን አቢ አዲ እና የሐውዜን አድዋ መገንጠያ በሆነችው ወርቅ አምባ በተባለችው ከተማ ውስጥ መሆናቸውን ማየት ተችሏል ብለዋል። ወርቅ አምባ ከሰራዊቱ 10 ኪሎ ሜትሮች ርቀት ላይ የምትገኝ ነች። እንደ ኮሎኔሉ ገለጻ በልዩ ጥበቃ ማለትም በኮማንዶ ጭምር እየተጠበቁ እንደሆነ የተናገሩት አዛዡ ከአራቱ ባለስልጣናት ውጪ ሌሎቹ ብዙም በሕዝብ የማይታወቁ ባለስልጣናት በስፍራው እንዳሉ ስለማየታቸው ተናግረዋል። አሁን ላይ የትግራይ ልዩ ኃይልና ሚሊሻ ፈርሷል ያሉት ክፍለ ጦር አዛዡ ሰራዊቱን ከድተው ለህወሓት የወገኑ አባላትን የመያዝ ስራ ይሰራል ብለዋል። ከፍተኛ አመራሮቹ በቁጥጥር ስር የመዋሉን ስራ ጥቂት ቀናት ብቻ እንደሚወስድ ነው የጠቆሙት ኮሎኔል ሻምበል። በነገራችን ላይ ስማቸው ነው ሻምበል ስማቸው ነው፣ ኮሎኔል ደግሞ ማዕረጋቸው ነው እና ሻምበል ጥሩ የወታደር ስም ነው። መጀመሪያውኑም ገና የወጣላቸው የሚመስለው። ኮሎኔል ሻምበል አያይዘውም ከአራቱ ውጪ ያሉት ሌሎች አመራሮች ደግሞ አዋሳኝ በሆኑ የአማራ ክልል የተከዜ ጫፍ ስፍራዎችን በዋናነትም ልዩ ስሙ አቅመራ በሚባል ስፍራ ሲመላለሱ መታየታቸውን ገልጸዋል። አመራሮቹ አሁን ላይ ቀለብ፣ ውሃና ነዳጅ የላቸውም ነው ያሉት አዛዡ። ይህ በመሆኑም እነርሱን በቁጥጥር ስር የመዋሉ ስራ በአጭር ቀናት ይጠናቀቃል ብለዋል። ለዞንና ለወረዳ የጸጥታ መጠበቂያ ከሚያስፈልገው ውጪ ያለውን ትጥቅ የማስፈታትና በየቦታው መሳሪያ የመልቀም ስራ እንደሚሰራ ነው ኮሎኔሉ ያስታወቁት የሚል ዘገባ አግኝተናል። እንግዲህ ከዚህ ዘገባ መለስ ስንል ነው ካርታውን የምናገኘው። አሁን ቀጥታ ወደ ካርታው እንሄዳለን ማለት ነው። ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድም ሲናገሩ ነበረ። Situation room ቁጭ ብለው እያዩቸው እንደነበረ ሰምተናል። ከዛ ደግሞ እንግዲህ ሽሽት አድርገው አሁንም በነገራችን ላይ በርካታ ታጋቾችን ይዘዋል። አንደኛ ከያዟቸው መካከል የሰሜን እዝ አባላት የሆኑ በተለይም ደግሞ ከፍተኛ ኃላፊዎችን እንደ ሰብአዊ ጋሻነት ይዘው በእነሱ ነው የተከለሉ ያሉት። እንግዲህ ትጠጉንና ወዮላችሁ አይነት ነገር ማለት ነው። በተጨማሪ ደግሞ የገዛ ሚስቶቻቸውንና ልጆቻቸውንም ይዘዋልና በእነሱም ነው እየተሸሸጉ ያሉት። ኮሎኔሉ እንደነገሩን እዚህ ቦታ ላይ የታዩት አራቱ ናቸው። ከአራቱ እንግዲህ አሁን እነዚህ አራቱ ከሀገረ ሰላም ወደ አብይ አዲ እዚህ ጋር መጡ ማለት ነው። ከዛ ቀጥሎ እዚህ አካባቢ የምትገኝ ሌላ ከተማ ነው እንግዲህ የመጡት ማለት ነው። ወርቅ አምባ ትባላለች እቺ ከተማ፣ እዚች አካባቢ ነው ያለችው። እስቲ ለማየት እንሞክር። እስቲ zoom ብናደርግ እዚህ አካባቢ እናገኛታለን ብለን ተስፋ እናደርጋለን። ወርቅ አምባ፣ ወርቅ አምባ ብዙ ጊዜ እየጠፋች እያስቸገረች ነበርና ግን እዚህ አካባቢ እንደሆነች አይቻታለሁኝ። ወርቅ አምባ ወይ ከወዴት አለች ብለን እናፈላልጋታለን። ሸንተረር ነው፣ ጋራ ሸንተረር ነው። በዚህ አጋጣሚ ያው ቦታው እንደምታውቁት ትግራይ የታወቀ ነው። በዚህ ለጫካ በጣም የተመቸ ቦታ ነው። ለትግል አቅም የለም እንጂ ትልቁ ችግር አሁን የአቅም ማነስ ነው የሚመስለኝና የአቅም ማነስ ባይኖርባቸው ኖሮ እውነቱን ለመናገር ለመታገል ቦታው በደንብ የሰጠ ነበረ። ግን ያቺ አባባልን ደጋግሞ ማለት ያስፈልጋል። ዝንጀሮ የሚሞተው በስተርጅና በወጣትነቱ የዘለለውን ገደል ልዝለል ያለ እንደሆነ ነው የምትለው አባባል በጣም ገላጭ ትመስላለች። አሁን የህወሓትን አካሄድ በደንብ የምትገልጸው ትመስላለች እቺ አባባል። ምክንያቱም ይህንን ገደል እነሱ በልጅነታቸው ወጥተውታል፣ ወርደውታል። በልጅነታቸው ይህን ጋራ ሸንተረር ወጥተውታል፣ ወርደውታል። ነገር ግን አሁን ላይ ይከብዳል። በጣም ብዙ የቅንጦት ኑሮ ለምደው አሁን እነ ጌታቸው ረዳ የእንትንን ቺቺኒያን ጭፈራ ለምደው ቺቺኒያ እና ካዛንችስ ቺኮችን አቃቅፈው እንትን ማለት ለምደው አሁን እዚህ ቦታ ላይ ውጣ ውረዱን ይችሉታል የሚለው በጣም ከባድ ነው። ሰውነታችን ደግሞ ባለጌ ነው። በየቀኑ ልምምድ ያላደረጉትን ነገር ኬትም አያመጡትምና ለማንኛውም እንትን ያለችው ግን እዚህ ጋ ነው። እቺ ትታያችኋለች። ወርቅ አምባ የምትባለው ከተማ ይቺ ናት። በጣም ትንሽዬ ከተማ ናት በነገራችን ላይና ለማየት ራሷ ያስቸገረችን ነበር። ይቺ ናት ከተማዋ ወርቅ አምባ የምትባለውና አሁን የተደበቁት እዚች አካባቢ ነው። እንግዲህ ምናልባትም ከነዚህኞቹ ጫካዎች አንደኛው ቦታ ላይ ለመደበቅ ችለው ይሆናል፣ ወይም ደግሞ ብቻ ግን በቁጥጥር ስር እንደሆኑ እቺ ከተማም ብትሆን በመከላከያ ዓይን ስር ናት። ነገር ግን እነሱ አንዱ ቦታ ነው እንግዲህ የተደበቁት ማለት ነው። ከተማዋ ተመልክቷት በጣም ጥቂት ሰዎች የሚኖሩባት ከተማ ናት። ትልቅ ከተማ የምትባል አይደለችም። ወርቅ አምባ ማለት እቺ ናት። ወርቅ አምባ የምትባለው እንግዲህ ይቺ ናት። እዚህ ጋር ምልክት አድርጉልኝና እቺ ጋር ካደረግን ምን ያህል ኪሎ ሜትር ነው የራቁት ብለን ብንል ከአቢ አዲ ለምሳሌ እቺ ናት አቢ አዲ። ከአቢ አዲ ወርቅ አምባ እዚህ አካባቢ ነው። በጣም ቅርብ ናት። አያችሁ፣ 12 ኪሎ ሜትር ማለት ነው። ይታያችኋል። ይሄ 12 ኪሎ ሜትር ነው። እቺ ናት ወርቅ አምባ ማለት። ወርቅ አምባ ከአቢ አዲ 12 ኪሎ ሜትር ነው። ከሀገረ ሰላምስ ምን ያህል ነው ብለን ካልን ደግሞ ሀገረ ሰላም እቺ ናት። ምናልባት ከዛ ደግሞ ብንለካው ሀገረ ሰላም ይቺ ነበረች። ከሀገረ ሰላም ወርቅ አምባ ብናይ 20 ኪሎ ሜትር አካባቢ ነውና ብዙ አይደለም የራቁት። ወርቅ አምባ ይቺ ናት። Triangle ነው ያደረጉት። Triangular ሽሽት ነው። ሽሽቱ ምናልባት ሶስት ማዕዘኑ ሽሽት ልንለው እንችላለን። ከዚህ ሀገረ ሰላም ነበሩ መጀመሪያ። ከዛ በኋላ ላይ ወደ አብይ አዲ መጡ። ከአብይ አዲ እዚች ጋር ወርቅ አምባ መጡ ማለት ነው። ምናልባት ተመልሰው ወደ ሀገረ ሰላም ይመጣሉ አይመጡም የሚለውን እንግዲህ አብረን የምናየው ነው የሚሆነው። ግን አይመስለንም እውነቱን ለመናገር። ትልቁ ሌላው ችግር ምንድን ነው? እዚህ ጋር እዚህ አካባቢ ሰው የአብይ አዲ ሰው ተንቤን ይባላል። የቆላ ተንቤን ሰው። ይሄ አካባቢ እንግዲህ ትናንትናም በተወሰነ ደረጃ ለማለት እንደሞከር ነው የስዬ አብርሃ ሀገር ነው። ይሄ በጣም የአካባቢው ራሱ በጣም በተጋድሎ የታወቀ ነው። ህወሓትን በመጋደል ራሱ ከህወሓት ጋር ራሱ ጥሩ ግንኙነት የሌለው ማህበረሰብ ነው እዚህ አካባቢ ያለውና መከራውን ሲያበሉት የነበረው ማህበረሰብ አሁን ላይ እንዴት ሊከለሉበት እንደቻሉ ራሱ በጣም የሚደንቅ ነው። እውነቱን ለመናገር እንደው ቀን ይጣላችሁ ሲላቸው ነው እንጂ ቀረብ ያለች ምናልባት መሸሸጊያ ያዩት እሷን ሊሆን ይችላል። ሀገረ ሰላም ከመቀሌ ምን ያህል ነው የምትርቀው ብለን ብንለካ እስቲ እችትና መቀሌ ትታያለች አይደል? እቺ ናት መቀሌ። ከመቀሌ ሀገረ ሰላም 36 ኪሎ ሜትር ነው። ከዛ ቀጠሉና አብይ አዲ መጡ። ከዛ ቀጠሉና እዚህ ጋር እንትን መጡ ማለት ነው። ምንድነው ስሙ? ወርቃምባ መጡ ማለት ነው። ወርቃምባ እዚህ አካባቢ እንደሆነች ቅድም አይተናል። ወርቃምባ እዚህ አካባቢ ናት ነው ወይ? እና ሽሽቱ እንግዲህ የቀጠለው በዚህ መልኩ እንደሆነ ማየት ይቻላል ማለት ነው። በዋናነት በአሁኑ ሰዓት ያሉት እነዚህ ሰዎች ወርቅ አምባ የተባለችው አካባቢ ነው። እዛ አካባቢ እንግዲህ አሁን በጣም በቅርቡ በቁጥጥር ስር እንደሚውሉ ይጠበቃል። እንግዲህ ምክንያቱም በአካባቢው ላይ የመከላከያ ሰራዊት አለ፣ የትም ማምለጫ የላቸውምና ላታመልጭኝ አታሩጭኝ ነው ነገርየውና እውነቱን ለመናገር ብዙም መሮጡ የሚያዋጣቸው አይመስሉም። ሌላ እዚሁ ጋር የተጠቀሰ አንድ ቦታ ምንድን ነው፣ ተከዜ ወንዝ አካባቢ ታይተዋል ነው የተባለውና ተከዜ እንግዲህ ከአብይ አዲ ምን ያህል ነው የሚርቀው ብለን ብንል አብይ አዲ ይሄ ነው፣ ተከዜ ይሄ ነው። በነገራችን ላይ ወደ 45 ኪሎ ሜትር አካባቢ ነው። ይሄ ተከዜ ወንዝ ነው። ግድቡ ተከዜ ወንዝ ይሄ ነው። ተከዜ ግድብ እንደውም ከዚህ ምናልባት እዚህ አካባቢ ሊሆን ይችላል እና ወደ 41 ኪሎ ሜትር አካባቢ እዚህ አካባቢ ነው እንግዲህ ታዩ የሚባለው። ሌሎቹ ባለስልጣናት የነበሩ አሁን ባለሰይጣናት የሆኑት ማለት ነው። በፊቱንም ባለሰይጣናት ናቸው እውነቱን ለመናገር። ግድቧችን በነገራችን ላይ ተከዜን ግድብ ለማናቀው እንደዚህ ማየት መልካም ነው። በዚህ መልኩም ቢሆን ሄደን በቦታው እስከምንጎበኝ ድረስ በዚህ መልኩ ማየት በጣም ጥሩ ይመስለናል። በዚህ አካባቢ ሌላ አንድ ማወቅ ያለብን ነገር እዚህ ተከዜ አካባቢ ይሄ ግድብ ብቻ አይደለም። እዚሁ አካባቢ በጣም የሚገርም አይነት ምሽግ እንደሰሩ ይታወቃል። ምሽግ ብቻም አይደለም፣ ጦር ማከማቻ ቦታም እንደነበራቸው ይታወቃል። ምናልባትም እነዚህ ሆኑ እንዴ ብለን ልንጠረጥር እንችላለን። እንደዚህ አይነት አካባቢዎች ብቻ ግን ምን እንደሆነ በማይታወቅ ከግድቡ ጋር ግድቡን ለመስራት በሚል ሰበብ የተሰሩ በጣም ብዙ ነገሮች እንዳሉ፣ አብሮ የተሰራ ነገር እንዳለ ይታወቃል። ምናልባትም ይሄ ሊሆን ይችላል፣ አይታወቅም። እና ይሄ አካባቢ ግን ግድቡ ነው። ይሄ አጠቃላይ ይሄ የተከዜ ግድብ ነው። ተመልከቱት፣ ያምራል። በነገራችን ላይ ተከዜ ግድብ ይህንን ይመስላል። ወዳጆች እንግዲህ ይህንን ይመስላል ያሉበት አካባቢን እንየው በሚል ነው እንግዲህ ይህንን ያመጣውላችሁ። እንግዳ እንዳይሆንብን ምናልባት ሂዱን ብንባል ኃይል ቢያስፈልግ ራሳችንን እንድናዘጋጅ በሚል ነው። እቺ አብይ አዲ ናት። በነገራችን ላይ አብይ አዲን እኔ አቃታሉ ባለፈው ጠቅላይ ሚኒስትር ዶክተር ወዳጆች እንግዲህ በተወሰነ ደረጃ አካባቢውን ለማስተዋወቅ ያደረግኩት ጥረት ምናልባት ተሳክቷል ወይስ አልተሳካም የሚለውን በአስተያየት መስጫው ላይ ታሰፍሩልኝ ዘንድ በትህትና ጠይቃችኋለሁኝ። ከዚሁ ጋር በተያያዘ መቼ ነው የሚያዙት እነዚህ ሰዎች፣ መቼ ነው በቁጥጥር ስር የሚውሉት የሚለው ነገር በርካቶች እየጠየቁ እንደሆነ ይታወቃል። ነገር ግን ከኦፕሬሽኑን እየሰሩ ካሉት የመንግስት አካላት በተለይም የመከላከያ ሰራዊት አባላት መካከል እየተነገረ ያለው ነገር ምንድን ነው? በጣም በቅርቡ እነዚህ ሰዎች በቁጥጥር ስር ይውላሉ የሚል ነው ማለት ነው። አሁን በጣም በጠበበ ከበባ ውስጥ ናቸው። ነገር ግን በዚህም ውስጥ ከአንዱ ቦታ አንዱ ቦታ የመዘዋወር ነገር አለና ሰዎችን ላለማጥፋት በዚህ የትም ለማያመልጡት ነገር እነሱን ለመያዝ ተብሎ የሌሎች ሰዎች ነፍስ እንዳይጠፋ መንግስት ወይም ደግሞ የመከላከያ ሰራዊታችን ጥንቃቄ እያደረገ እንደሆነ ነው እየተናገረ ያለው። መቼ ይያዛሉ የሚለው እንግዲህ የሁላችንም ጥያቄ ነው። ወዳጆች ለአሁኑ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ስለተከታተላችሁ በጣም ነው የማመሰግነው። መልካም ጊዜ ይሁንላችሁ በያላችሁበት። ኢትዮጵያ ሀገራችንን ሰላም ያድርግልን።